እኔ ኦሪት አህመድ።
ሂክመት አብዱራህማን።
ሂክመት አብዱራህማን። ሀና የጎጆ ኢትዮጵያን ሬስቶራንት ስራ አስኪያጅ ነች እና ጎጆ ኢትዮጵያ ሬስቶራንት የቤተሰብ ቢዝነስ ነው። እስኪ ሀና፣ የኢትዮጵያ ሬስቶራንት ይህ ጎጆ ከተከፈተ ስንት ዓመት ይሆነዋል?
ከተከፈተ ከ20 ምናምን ዓመት በላይ ነው። እኛ ከገዛነው ደግሞ አሁን November ሲመጣ 11 ዓመታችን እንይዛለን። የተለያየ owner ነበረው።
በ11 ዓመት ውስጥ ይህ ጎጆ ኢትዮጵያን ሬስቶራንት customer ኦቻችሁ ከኢትዮጵያ ውጭ ወይም ከኢትዮጵያኖች ውጭ ማን ማን ይመጣል በብዛት?
የተለያየ ነው ናቸው፣ ግን more የእኛ customer የዚህ ሀገር አሜሪካዊ ናቸው። የእኛ customer ናቸው። 95% እንዳውም የዚህ ሀገር ናቸው።
በሬስቶራንት ውስጥ በጣም ተወዳጅ ምግብ፣ የተለያዩ ምግቦች እንዳሉ እናውቃለን። ግን ከነዚህ ከተወዳጅ ምግቦች ውስጥ ብዙ customer ኦቻችሁ ወደዚህ ሬስቶራንት ሲመጡ የሚወዱት የምግብ አይነት የትኛው ነው? እናንተ በጣም እንትን የምታደርጉት?
ያው special የሚባለው አዋዜ ጥብስና ያው በየአይነቱ ነገር፣ ምሳ ላይ ከሆነ ደግሞ ቡፌ አለን እና ማክሰኞ ዝግ ነው ሬስቶራንቱ። ሌላ ቀን ከሰኞ እስከ ዓርብ ቡፌ አለን። ስራ ስለሚቸኩሉ በጣም ይወዱታል ቡፌውን በልቶ ለመውጣት።
ስለዚህ ማክሰኞ በሳምንት አንድ ቀን ትዘጋላችሁ፣ ሌሎች ቀኖች ክፍት ናቸው። ከነዛ ውስጥ ግን ቡፌ special ቀን አለ።
እስከ ዓርብ።
ከሰኞ እስከ ዓርብ ቡፌ አለ።
ቡፌ አለን ምሳ።
Okay። ቡፌው ምንድን ነው? Like የፍስክ?
አዎ፣ አንድ ስጋ እና አንድ chicken፣ ሰላጣና fruit አለው። ከዛ ሌላ veggie እንጀራውም አለ፣ ሩዝም አለ የፈለገው ሰው።
Manni nyaataa ni ulfaata, jabaadha nama takkatti. Yogguu groupiin taane nuti amma amata 11 kana groupiin an taane nama sadiin wal gargaaraa karaa karaa yeroo keenya godhaa yoo namni takka hunda sarratanyaallee yoo qabaanne namni nu keessa namni takka as jiraachuu qaba. So halas hedduu jabaadha, garuu manni nuuf laaffisee waan wajji jiru jecha groupitti waan ta'e jecha ilaa amata kanaas hin geenye.
እንግዲህ እናንተ እዚህ ጋር አሁን ያላችሁት የጎጆ ኢትዮጵያ ሬስቶራንት ባለቤቶች ናችሁ ብዬ አምናለሁ፣ አይደለ? ስለዚህ በአንድ ላይ እንደዚህ መስራት እንደ ቤተሰብ ምን ያህል ከባድ እንደሆነ ወይም ደግሞ አብሮ መስራት ጥቅሙና advantage ኡን እስኪ ትንሽ ለ customer ኦች የምትያቸው ነገር ካለ።
ትልቅ አስተዋጽኦ አለው ለቢዝነሳችን እድገት።
ስለዚህ ብዙ ጊዜ አሁን እናንተ እንደዚህ በምትሰሩበት ጊዜ ሰራተኛ አሁን እዚህ ሀገር ከባድ ነው ሰራተኛ ማግኘቱ ራሱ፣ እና ሰራተኞችስ እንዴት ነው የምታገኟቸው? እናንተ የሚያግዙ ሰራተኞች?
ሶስት ስለሆነ ብዙ የሰራተኛ demand አይጎዳንም። Of course ሰራተኛ አስፈላጊ ነው፣ ግን የሶስት መሆናችን flexible እንዲኖረን አድርጎናል።
እየተቀያየራችሁ shift እያደረጋችሁ cover ታደርጋችሁ።
ጊዜ ደግሞ ከሶስታችን አንዳችን መገኘት አለብን። ሰራተኛ ጋር ቢሆን የምግብ ነገር ስለሆነ አንዳችን እንገኛለን።
ምንም ይሁን ምንም ከሶስት አንዳችሁ ሬስቶራንቱ ላይ ትገኛላችሁ ሁልጊዜ። ከሰራተኞችም ጀርባ እናንተ አላችሁ ማለት ነው። ያው እንግዲህ አሁን እኛ እንደምናውቀው የሬስቶራንት እንዳልሽው ከዚህ በፊት ወደ 19 ዓመት በላይ ሆነዋል። ካልተሳሳትኩ እናንተ ሶስተኛ የሬስቶራንት ባለቤት ናችሁ። ለዚህ ግን ረጅሙን ጊዜ እናንተ ናችሁ የኖራችሁት እና ብዙ ጊዜ customer ኦቻችሁ ከኢትዮጵያ ውጭ እንደሆኑ አይቻለሁ እና በተለይ ደግሞ ትላልቅ ዩኒቨርሲቲ፣ ኮሌጅ የዚህ አካባቢ እንደ ቫንደርቢልት አይነት እየመጡ አመታዊ የምግብ taste እንደሚያደርጉ አውቃለሁ። ያስ እንዴት ነው እናንተ market የምታደርጉት ወይም ደግሞ ሬስቶራንቱ እንደዚህ በሁለት እግሩ ቆሞ እንዲሄድ የምታደርጉበት ምስጢር ምንድን ነው?
Food ምግብ ብዙ ሰውን ያገናኛል። Which is ማንኛውም ሰው መብላት ስላለበት የተለያየ አገር ምግብ የተለያየ እንትን ነው የሚሰጠው፣ የተለያየ experience ነው። ሰው ወደ ጎጆ ሲመጣ ምግቡ ለመብላት ብቻ ሳይሆን ስለኛ ምግብ፣ ስለኛ ባህል፣ ስለኛ ማንነት፣ በራችንን ስንከፍት ማንነታችንን አንድ ላይ ከተን የምናሳይበት ነው። ሰዎች ማወቅ ይፈልጋሉ። ኢትዮጵያ ምን አይነት ምግብ አላቸው፣ ምን አይነት ባህል፣ ምን አይነት ቋንቋ፣ ምን ያህል ቋንቋ አለ እና ይሄን ሁሉ ያካተተ ነው። በየቀኑ ቆመህ explain ታደርጋለህ
ለ customer ኦች።
ማንነታችንን የምናሳይበት
ስለዚህ ምግብ service ከማድረግ ባሻገር ለኢትዮጵያ አምባሳደር ናችሁ ማለት ይቻላል።
መንገድ ባህላችን። Yes፣ ትልልቅ ዩኒቨርሲቲዎች፣ ትምህርት ቤቶች መጥተው በ group field trip መጥተው በ group ተማሪዎቹ ይዘው
ተማሪዎቹን ይዘው መጥተው
በእጅ ራሱ የምንበላው በጣም ያደንቁታል።
መጥተው
እሱ ራሱ አያውቁትም። አሁን እዚህ
unique ነው፣ ለየት ያለ ነው።
Yeah, I think በእጅ የሚበላ ምግብ የኛ ኢትዮጵያኖች ብቻ ይመስለኛል። Unique ነገር አለን እንደዛ። ከነቢያት እንጀምር።
Okay፣ መጀመሪያ opportunity ውን ነው ማመስገን የምንፈልገው። የአሜሪካን life ከ immigrant መጥተህ business owner መሆን just እድለኛ መሆን ነው እና በአጠቃላይ እድለኞች ነን ብዬ ነው የማስበው። እኔ የራሴ view ለአንድ ሶስት ሰው አንድ ላይ ሬስቶራንት ስራ በጣም demanding ነው። Hardest job ብዬ የማስበው ስራ ነው። ግን ሶስታችን አንድ ላይ ሆነን ለ11 ዓመት እንደዚህ አይነት situation ላይ፣ ከባድ ስራ ላይ፣ long hour ላይ 11 years, I think we are blessed.
Yeah, ብዙ ጊዜ አሁን እንደዚህ አይነት ቢዝነስ ቤተሰብ አለ፣ ልጆች አሉ እና ከዛ ጊዜ ጋር አንጻር ጋር ስናየው ከባድ እንደሆነ ይገባኛል። እና አሁን እንዳልሽው እንደው ቤተሰብ take care ከማድረግ አኳያ እንዴት ነው የምትተጋገዙት?
Shift ኣችንን divided አድርገን
ትልቁ ነገር
yes, መረዳዳቱ ከልጆች ጋር፣ ከትምህርት ቤት ጋር፣ አንዳችን አንዳችንን cover ከመደራረግ ጋር I think
ኤጀንሲ አለ።
ከባድ ቢሆንም ያው እየተወጣችሁት ነው። 11 ዓመት ቀላል ነገር አይደለም። አነስ
ያ ትልቁ ጥቅሙ ከሁሉም የማየው ይሄንን ነው። እኔ እንደው ቲሸርት ትቀያየራለህ፣ አንቺ በእንደዚህ አንቺ በእንደዚህ ተባብለህ የምትጠቃቀመው እንደውም እሱ ነው። ከልጆች ጋር የሚመቸውን ለአንተ ለስራውም ሳይበደል የሚመቸው እሱ ነው። እንደውም ከሁሉም ጥቅሙ የግል ስራ መሆን
አይ በጣም ጥሩ ነው።
ብቻ ሳይሆን አሁን for example አንድ ሰው ከታመመ ሌላ ሰው cover ያደርጋል።
እኮ ስትቀያየሩ ጥቅሙ እሱ ነው።
ቀላል።
በአጠቃላይ አሁን ሬስቶራንት ባለቤት ሆኖ የቤተሰብ አስተዳዳሪ ሆኖ ይህ ሬስቶራንት አሁን ከዚህ እናንተ ከያዛችሁት እንኳን 11 ዓመት በላይ ነው ብለሻል እና ምን ያህል profitable ነው አሁን የእናንተ ድካም የቤተሰብ ጊዜ ተጨምሮበት ማለት ነው?
Value ጨምሯል።
Okay.
ስራህን ወደኸው ከሆነ የምትሰራው value ይጨምራል። Focus ኣችን አንድ ቦታ ላይ ነው። አንድ ሬስቶራንት ነው ያለን፣ ተጨማሪ የለንም። ስለዚህ more focus ምግቡን የምንሰራው physically ገብተን cook እናደርጋለን፣ serve እናደርጋለን። Which is everywhere we have ቀን በቀን connection አለን ከ customer ኦቻችን ጋር። Customer ኦቻችን ምንድን ነው የሚያስቡ ስለ ምግባችን? ምግባችንስ ከመቁላላት ጀምሮ፣ ከመከታተፍ ጀምሮ customer ፊት ለፊት የሚደርስበትን time ራሳችን እጃችን ላይ ነው ያለው። ያ Yes.
ጥያቄ የለውም። እህቴ?
ናሽቪል ሰው በጣም ነው የሚወደው ጎጆን፣ እኛን የሚወደን እና እኛም በጣም ናሽቪልን እንወዳለን። Opportunity ይሄ opportunity ስላለን እና ከተለያየ ሰዎች ጋር ተገናኝተን ለመስራት ስለበቃን አብረንም ለወደፊት ለረጅም ጊዜ የመቀመጥ ፕላን ስላለን ለሁሉም የእኛ part ለሆነ በሙሉ አመሰግናለሁ። ኢትዮጵያ ሬስቶራንት ናሽቪል 415 West Thompson Lane ነበራችን 615-332-0710።